የገንዘብ ምንጭ። ነሐሴ 6 ቀን 2008 ዓመተ ምህረት ከቀኑ 6 ሰዓት ሆኗል። ቦታው ደግሞ ቂርቆስ ክፍለ ከተማ ወረዳ 4 ልዩ ቦታው ቄራ ተብሎ ከሚጠራው አካባቢ ነው። ቦሌ ቡልቡላ በሚገኘው የኮንዶሚኒየም መኖሪያ ቤቶች አካባቢ ጥቂት ግለሰቦች ሰብሰብ ብለው ያወራሉ። የመወያያ ርዕሳቸው ደግሞ በሳይቱ ውስጥ ብሎክ 54 የቤት ቁጥር 14 በሆነውና ለሽያጭ በቀረበው መኖሪያ ቤት ነው። ይህን ቤት ባለቤት ነኝ ብላ ለሽያጭ ያቀረበችው ሶፊያ አየለ የተባለችው ግለሰብ ናት። በደላላ ለመግዛት የቀረበው ደግሞ ሁሴን ረጋሳ የተባለው ግለሰብ ነው። ግለሰቧ ለሽያጭ ያቀረበችው ከጉለሌ ክፍለ ከተማ የልማት ተነሺ ሆና እንደደረሳት በሚያሳይ ሰነድ ከጉለሌ ክፍለ ከተማ ወረዳ 1 የነዋሪዎች ወሳኝነት አገልግሎት ቢሮ ያላገባ ሰርተፍኬት የተሰጣት፣ ከዚህ ወረዳ ሶፊያ አየለ በሚል ስም የነዋሪነት መታወቂያ ያላት፣ እንዲሁም ከቦሌ ክፍለ ከተማ ቤቱን የተረከበችበትን የቤት ቁልፍ መረከቢያ ሰነድ በማቅረቧ ነው። ገዢው ግለሰብም እነዚህን ሁሉ ሰነዶች ካየ በኋላ ቤቱ የእሷ መሆኑን በማመን በ600 ሺህ ብር ለመግዛት ድርድሩን አጠናክሮም ይቀጥላል። ያደረገው ድርድርም ተሳክቶለት ያለችውን ጥሪት አሟጦ ቤቱን በ600 ሺህ ብር ገዝቶ የብዙ ዓመት የቤት ባለቤት ህልሙን አሳክቶ የቤቱን ቁልፍ ይረከባል። የቤቱን ቁልፍ ከተረከበ 2 ወራት በኋላም ቤቱን አድሶ ለመግባት በማሰብ የገዛበትን ሰነድ ይዞ ወደ ቦሌ ክፍለ ከተማ ቤቶች አስተዳደር ያምራል። ቤቱን ለማደስ ፍቃድ እንዲሰጠውም የቤቱ ባለቤት መሆኑን የሚያሳየው ሰነድ ለሚመለከተው አካልም ይሰጣል። ይሁንና ግለሰቡ ያሰበው ሳይሳካለት ሰነዱ ትክክል ባለመሆኑ ወደ ፖሊስ ጣቢያ ሄዶ እንዲያመለክትም አቅጣጫ ይሰጠዋል። ግለሰቡ በሰማው ነገር ተደናግጦ በቦሌ ክፍለ ከተማ ፖሊስ መምሪያ ቀርቦ ስለ ሁኔታው እንዲያጣሩለት አቤቱታውን አንድ በአንድ ያቀርባል። የቦሌ ክፍለ ከተማ ፖሊስ መምሪያ ወንጀሉ የተፈጸመው በቂርቆስ ክፍለ ከተማ በመሆኑ አቤቱታውን ቂርቆስ ክፍለ ከተማ ፖሊስ መምሪያ እንዲያቀርብም ይልከዋል። የቂርቆስ ክፍለ ከተማ ፖሊስ መምሪያም በግለሰቧ አቤቱታ መሰረት የማጣራት ሂደቱን ይቀጥላል። ግለሰቧ የቤቱን ሽያጭ ያከናወነችባቸው ሰነዶች ላይ በተደረገው ማጣራትም ሐሰተኛ መሆናቸውን ያረጋግጣል። በዚህም መሰረት ፖሊስ ተጠርጣሪዋን ለመያዝ የምርመራ ሂደቱን አጠናክሮ ይቀጥላል። የመጀመሪያው ሐሰተኛ ሰነድ የተዘጋጀበት ጉለሌ ክፍለ ከተማ ወረዳ 1 ላይ በተደረገው ማጣራት ግለሰቧ ከአማራ ክልል ሰሜን ሸዋ ዞን አለርቲ ቀበሌ መሸኛ ደብዳቤ አቅርባ ከወረዳው የነዋሪነት መታወቂያ እንደወሰደችም ይደርስበታል። በመሸኛ ደብዳቤ ላይ ያለው ፎቶግራፍ ግን የግለሰቧ ሳይሆን የሌላ ሰው ፎቶግራፍ በመሆኑም ይለያል። የመሸኛ ደብዳቤው የተሰጠበት ሰሜን ሸዋ ዞን አለርቲ ቀበሌ ላይ በተደረገው ማጣራትም የቀረበው የመሸኛ ደብዳቤ ሐሰተኛ መሆኑ ይረጋገጣል። ፖሊስ ባደረገው ማጣራትም ግለሰቧ የተጠቀመችባቸው ሁሉም ሰነዶች በሐሰተኛ መንገድ የተቀነባበሩና የተዘጋጁ መሆናቸውንም ያረጋግጣል። የተከሳሽን ማንነት ለማወቅም ከፍተኛ ክትትልና ምርመራ ማድረግ ይጀምራል። በተደረገው ምርመራም የግለሰቧ ስም ሶፊያ አየለ ሳይሆን ትዕግስት ዘመድኩን እንደምትባልም ፍንጭ ያገኛል። በእርሷ ስም ባልተመዘገበ መኪና እንደምትንቀሳቀስም ያውቃል። ተጠርጣሪዋን ለመያዝ በሚደረገው ጥረት የቤቱ አሻሻጭ ሆኖ የቀረበው ደላላ የግለሰቧን ማንነት እንደማያውቅና ቤቱ የኔ ነው ስላለችው ብቻ እየከፈተ ለገዢዎች ያሳይ እንደነበርም ይናገራል። ገዢው ግለሰብ ገንዘቡን ከፍሎት ቦሌ ክፍለ ከተማ ቤት ልማት ሄዶም እንዲያረጋግጥለት ተስማምቶ የነበረ ቢሆንም ቦታው ድረስ ሳይሄድ ሄጄ አረጋግጫለሁ፣ ቤቱ የእርሷ ነው ብሎ ለግለሰቡ መናገሩንም ደላላው ያምናል። ክፍያው በተፈጸመበት ዕለትም ደላላው የቤቱን የውጭ በር ቁልፍ ሲሰጠው ተጠርጣሪዋ ግለሰብ ደግሞ ደላላው እንዳይቀርብህ በማለት የቤቱን የውስጥ ክፍሎች ቁልፎችም ትሰጠዋለች። ባለሀብት ለመምሰልም ዘናጭ መኪናም ትይዛለች። የሽያጭ ጊዜው እንዳይጓተትባትም ትዳር እንደሌላት የሚያሳይ ሐሰተኛ ሰነድም ታሳያለች። በዚህ ተግባሯም ግለሰቡን በቀላሉ ትሸውደዋለች። ተጠርጣሪዋ እውነተኛ ታሪኳ የተደበቀ በመሆኑ ከብዙ ልፋትና የምርመራ ሂደት በኋላም 4 ኪሎ አካባቢ ስትንቀሳቀስ ህዳር 10 ቀን 2009 ዓመተ ምህረት በቁጥጥር ስር ትውላለች። በቁጥጥር ስር ውላ በተደረገው የምርመራ ሂደትም ከዚህ በፊትም አሚና መሐመድ በሚል መጠሪያ ስም በቂርቆስ ክፍለ ከተማ፣ በአራዳ ክፍለ ከተማና በኮልፌ ቀራኒዮ ክፍለ ከተማ በተመሳሳይ ሰው ያልገባባቸው የጋራ መኖሪያ ቤቶች ተመሳሳይ ቁልፍና የተለያዩ ሐሰተኛ ሰነዶችን በማዘጋጀት ትፈለግ እንደነበርም ይደረስባታል። በዚህም መሰረት ተጠርጣሪዋ በፈጸመችው የማታለል ወንጀል ተገቢውን ፍርድ እንድታገኝም አራት ክሶች ተመስርተውባታል። የክስ መዝገቡ በፌዴራል ከፍተኛው ፍርድ ቤት ልደታ ምድብ ወንጀል ችሎት እየታየ እንደሚገኝም በቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ምክትል ሳጅን ኤፍሬም ወርቅነህም ተናግረዋል። ከዚህ የወንጀል ድርጊት እንደምንረዳው ግለሰቧ የእርሷን ጥቅም በማስቀደም በአቋራጭ ለመበልጸግ በማሰብ የተፈጸመ የወንጀል ድርጊት ነው። ለዚህ ተግባሯም የተለያዩ ሐሰተኛ ሰነዶችን በመጠቀም በርካቶችን አታላለች። ይሁን እንጂ ለጊዜው በተጠቀመችባቸው የሐሰተኛ ሰነዶች ትሰወር እንጂ ከተጠያቂነት ግን አላመለጠችም። ግለሰቧ ባለትዳርና ከአዲስ አበባ ውጪ ቤት ተከራይታ ትኖር እንደነበርም ተረጋግጧል። ደላላውም የግለሰቧ ማንነት ሳያውቅ በፈጸመው ተግባር ክስ የተመሰረተበት መሆኑን መርማሪው ጨምሮም ገልጿል። ገዢዎችም ቢሆኑ በሚያደርጓቸው የግዢ ተግባራት ላይ የቀረቡ ሰነዶች ትክክለኝነታቸውንና የሻጮችን ማንነት በአካል ቀርቦ ማረጋገጥም ያስፈልጋል። የመንግስት ተቋማትም ቢሆን በሚሰጧቸው ሰነዶች ላይ ትኩረት ሰጥተው የቀረቡ ዶክመንቶችን በተገቢው መንገድ አጣርተው ማከናወንም ይጠበቅባቸዋል።